የድምጽ ብክለት ከመዲናዋ ወቅታዊ ፈተናዎች መካከል በቀዳሚነት መጠቀስ ጀምሯል። በነዋሪዎች ላይ አካላዊና ስነ ልቦናዊ ተጽዕኖ እያሳደረ ስለመሆኑም ይጠቀሳል። ለችግሩ መፍትሄ ለማፈላለግም የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በመተባበር ከተለያዩ የሃይማኖት አባቶች ጋር መክረዋል። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ የበርካታ ዓለም አቀፍና አህጉር አቀፍ ተቋማት መቀመጫ የሆነችው አዲስ አበባ እንግዶቿም ሆነ ነዋሪዎቿ በድምጽ ብክለት እንዳይረበሹ ማድረግ ያስፈልጋል ብለዋል። ለዚህ ደግሞ የሃይማኖት አባቶችና የእምነት ተቋማት የበኩላቸውን መወጣት እንደሚገባቸውም አሳስበዋል።
ሰዎች እምነታቸውን አይስበኩ አይናገሩ አይደለም የኛ ፍላጎት። ሌላውን ሰው ሌላውን አካል ተንቀሳቃሹን የራሱን ስራ የሚሰራውን ሰው በማይረብሹበት ሁኔታ፣ ለምሳሌ የራሳቸውን የተፈጥሮ ድምፅ ከፍ አድርጎ ችግር በሚፈጥር ሁኔታ artificial መሳሪያዎችን ተጠቅሞ የሚሰሩ አሉ። ያ ትክክል አይደለም። ትልቅ ድምፅ የሚያወጣ ድምፅ ማጉያ ሞንታርቦ ተጠቅሞ በአደባባይ በመንገድ ለሁሉም እኩል በሆነ ቦታ ላይ እንደዚህ አይነት ተጽዕኖ እንዳይደርስ ነው እኛ እያልን ያለ ነው። ሃይማኖት አባቶች ተገንዝበው ምዕመናኖቻቸውንም ተከታዮቻቸውንም አስገንዝበው ጉዳቱንም ተረድተው አስረድተው በመግባባት ችግሩ እንዲፈታ እና አካባቢ ከብክለት እንዲከላከሉ።
የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የሃይማኖት ተቋማት ከከተማዋ ጋር አብረው በመዘመን የድምጽ ብክለትን ለማስቆም በትብብር መስራት ይገባል ብለዋል። በቤተ እምነቶችም ሆነ በጎዳና ላይ የሚጠቀሙትን ድምጽ በልኩ ማድረግ ያስፈልጋል ነው ያሉት።
ደክመን ለፍተን ሰርተን ወደ ቤት ስንሄድ ማረፍ እንፈልጋለን። አዲስ አበባችን ላይ በጣም ብዙ የድምፅ ብክለቶች አሉ። ከሃይማኖት ተቋማት፣ ከኢንዱስትሪዎች የሚወጡ፣ በጎዳናዎች ሞንታርቦ ተይዞ ከፍተኛ ድምፅ ፍትሃዊ በሆነ ሁሉንም የእምነት ተቋማትን መሰረት ባደረገ መንገድ ከልኬቱ ድምፅ አይኖርም ማለት አይደለም። ከልኬቱ ከፍ ብሎ የሚሄድ ማናቸውም ድምጾች ስርዓትና በአግባብ መመራት አለባቸው።
ቤተ እምነቶች ሕዝቡን መልካም ስነ ምግባር እንዲኖረው ከማስተማርና ከመምከር ባለፈ በከተማዋ የድምጽ ብክለት እንዳይኖር ሚናችንን እንወጣለን ሲሉ የገለጹት ደግሞ የውይይቱ ተሳታፊ የሃይማኖት አባቶች ናቸው።
ጠቃሚና ጎጂውን የሰው ልጅ ነው የሚፈጥረው። ሲጀመር ፈጣሪ የሚጎዳንን ነገር ምድር ላይ አላዘዘም፣ በመመሪያም አልተቀመጠም። ስለዚህ ያ እኛ የምንፈጥረውን ነገር እኛው ተነጋግረን መመሪያና ደንብ ልናወጣበት የምንችል ስለሆነ ይሄ ማሻሻልም መቀነስም እንዲሁም ደግሞ መተግበርም የሚቻል ሂደት ነው።
ከማይክ አጠቃቀም ጋር፣ ምክንያቱም ባለሙያዎች አሉ። ለዛ ባለሙያ እያንዳንዱ ቤተ እምነት ውስጥ ያለው እሱን በጣም ቢሰለጥኑ፣ በዛ መሰረት ደግሞ ማይክ አያያዝን ሰዎች ቢያውቁ ይሄ ድምጽ ብክለት የሚባለው ነገር እንደሚቀር፣ በጣም አንዱ ከአንዱ ጋር እንደማይረባበሽ ለጉባኤውም ሆነ ከዛ ውጪም ሲወጣ ማለት ነው። አሁን ለምሳሌ አንዳንድ ጎዳና ላይም እንደዚህ ማይክ አጠቃቀም ጋር ያሉ ነገሮች አሉ። ሰዎች አስጠግቶ ወደ አፍ አስጠግቶ ሲያወሩና ወደ ደረት ሲያስጠጉ የተለያየ ድምጽ ሊያቀርብ ይችላልና ይሄ ማይክ አጠቃቀም ስልጠና በጣም ቤተ እምነቶች የራሳቸው አድርጎ ሊሰሩበት ይገባል። ጥሩ ተምረንበታል። ወደ ቤተ እምነታችን ወስደን ደግሞ ብዙ የምንማረውና የምናስተምረው ነገር ስላለ ይህን ተልእኮ ተቀብለን እንሄዳለን።
ሁሉም በዘፈቀደ ብቻ ሳይሆን አገልግሎቱን በሚያከናውንበት ጊዜ፣ አምልኮቱን በሚፈጽምበት ጊዜ እንደ አስፈላጊነቱ ሁሉም የሚጠቀመው እንጂ ስታንዳርድ ወጥቶለት እንደ ሁሉም ቤተ እምነቶች በዚህን ያህል ተጠቀም፣ በዚህ አትጠቀም ተብሎ የወጣለት ሕግ አለ ብዬ አላምንም እስካሁን ድረስ። ነገር ግን ከአካባቢው ጥበቃ ባለስልጣን ጋር በመነጋገር በቀጣይነት ምን ሊደረግ ይገባል የሚለው ነገር አሁን ዛሬ ከሃይማኖት አባቶች ጋር እንደተጀመረው ውይይት በሰፊው ውይይት ተደርጎበት የሕግ ማዕቀፍ ኖሮለት በጋራ ተወያይቶበት ወስኖበት ከተገባ ጠቃሚ ነገሮችን እናገኝበታለን።